የግል ንጽህና ምንድን ነው?
የግል ንጽህና?
አዎ።
እሺ፣ የመንግስት ያልሆነ ንጽህና።
ውይ እባክህ ፈጣሪ፣ ይህን ልጅ አይነ ስቡን ብዬ እንዳላጠፋው እባክህን አንተ አቅም ስጠኝ፣ መረጋጋትን ስጠኝ። እስቲ አስረዳኝ፣ ችግር የለውም አስረዳኝ። ምንድን ነው የመንግስት ያልሆነ ንጽህና ማለት ምን ማለት ነው?
የመንግስት ትምህርት ቤት አለ፣ የግል ደግሞ ትምህርት ቤት አለ።
እ?
የመንግስት አይከፈልም፣ የግል ትምህርት ቤት ደግሞ ይከፈላል። ስለዚህ የግል ንጽህናና የመንግስት ንጽህናም እንደዛው ነው።
አሃ ነው። አበበ አራት ብርቱካን አለው። በመንገድ ላይ ለሁለት ልጆች አንዳንድ ብርቱካን ሰጣቸው። አበበ ስንት ብርቱካን ይቀረዋል? እባክህን በሕግ አምላክ አስበህ መልስ።
ኧረ እሺ። በጉልበት ነው ወይስ በጸባይ ነው የጠየኩት አበበን?
ምን ያገናኘዋል? ምን ያገናኘዋል? ምንድን ነው የምትጠይቀኝ?
አይደለም እኮ አይደለም፣ ማወቅ ፈልጌ ነው።
እኔ በምን አውቃለሁ? እኔ ያልኩ አራት ብርቱካን ነበረ ሁለት። አሁን ለምንድን ነው የጠየከኝ? እሱ
በጸባይ ከጠየቁት ሁለት ብቻ ነው የሚሰጣቸው፣ ግን በጉልበት ከጠየቁት ደግሞ አራቱንም ነው የሚወስዱበት።
እሺ።
ስለዚህ ዜሮ ነው የሚቀረው።
ኧረ እንደው ፈጣሪ፣ ኧረ እንደው ምን አረኩ? ኧረ እንደው ምን አረኩ? እንደዚህ አይነት ልጅ የምትሰጠኝ። ትስቃለህ አይደል? ሳቅብኝ፣ ሳቅብኝ፣ ችግር የለውም ሳቅብኝ። አዎ ያጠፋሁት እኔ አንተ ሳቅ፣ አንተ አንተ መሳቅ ሆንኩ አይደል?
ኧረ አልሳኩም። ኧረ አልሳኩም።
የት አባክ